እሺ፣ እንዴት ነበር እንግዲህ ሳምንታችሁ? ሳምንታችሁ ማለት አይደለም አመታችሁ ላይ ይሻላል።
የዚህ ዓመት የ2013 የመጨረሻ እሁዳችን ነው።
የመጨረሻው እሁድ ነው።
ትክክለኛ ጥያቄ ነው። አመታችሁ እንዴት ነበር?
አመታችሁ እንዴት ሳምንት አይደለም፣ በቃ አመታችሁ እንዴት ነበር? እንዴት አለፈ? ምን የምታስታውሱት ነገር አለ እስቲ?
አመታችን እንግዲህ አንድ አመት ቀላል አይደለም።
ቀላል አይደለም።
አዎ፣ 360 ቀናት ማለት ነው እንግዲህ በለው አምስቱ ቀን እንኳን ጳጉሜን ሳይጨምር ብንለው በእነዚህ ውስጥ 52 ፕሮግራሞችን እንደ እሑድን በኢቢኤስ 52 የሳምንት ፕሮግራሞች በሳምንት ውስጥ ደግሞ ከ16 ያላነሰ segment እየሰራ መተናልና እንደኔ ከጠየከኝ በጣም ብዙ ነገር ተምሬያለሁ።
52
ለህዝብ የምንናገረውን ነገር ስንነጋገር፣ ስንዘጋጅ፣ ሀሳቦችን ስናንሸራሽር ብዙ ነገር ህይወቴ ላይ ያመጣሁት ለውጥ አለ። ከባህሪ አንጻር ኢትዮጵያዊ ሀገራዊ የሆኑ ነገሮችን በውስጤ ሰርጸው እንዲገቡ እውነት ለመናገር ብዙዎቹን ነገሮች ተምሬበት አልፌያለሁኝና በጣም ቀላል ሳምንታት አልነበሩም። ብዙ ነገር ተካሂደዋል በዚሁ በአንድ ዓመት ውስጥ። እንግዲህ ከባልደረባችን ጀምሮ የናፍቂ የልጅ እናት መሆን፣ እኔ ሕክምና ላይ ነበርኩኝ፣ ትዝ ይላል።
ሕክምና surgery ነበርሽ።
አሹፋችሁብኝ መቼም ዛሬ እንደዚህ Surgery አድርጌ ነበር።
Surgery አድርገሽ ነበር።
እኔም ታሜ ነበር በዚህ ዓመት።
አንተም ታመህ
ተንሱ መጥቶ እንደውም አስታሞኛል።
አስታሞህ ነበረ።
አዎ።
እኛስ?
እ?
እኛስ?
እናንተም መታችሁ ጠይቃችሁኛል። ወይ በጣም በጣም በመላው ስቱዲዮ ነበር የጠየቀኝ። አዎ።
አዎ በጣም። እና እንደው በቃ መልካም የሚባሉ ጥሩ ትዝታ ጥለው የሚያልፉ እንደ ሰው ታመን እንደ ሰው አዝነን ተከፍተን ካለፈው ተምረን በሚቀጥለው ሳምንት አሻሽለን እየመጣን እንግዲህ አንድ ዓመትን በሙሉ ተጉዘናል እና እንደ ሀገርም ብዙ ነገሮችን አስተናግደናል።
በጣም
ከተመልካቾች ጋር ባለን ግንኙነት ደስ የሚል ዓመት ነበር።
በጣም ጥሩ። በጣም ቃልስ?
ጥሩ አመት ነበር ነው የምለው። እኔ እንደ ግሌ ከጠየከኝ ቆንጆ ስኬታማ አመት ነበረ። ስራዬ ላይ በጣም ደስተኛ ነበርኩኝ። የተለያየ ነገሮችን ከእለት እለት እየተሻሻልን አዳዲስ ሀሳቦችን እያመጣን እንደ እሁድን በኢቢኤስ ቤተሰብ ብዙ ነገሮችን ሰርተናል። አዲስ ምዕራፍ የተሰኘ ፕሮግራም ጀምረን ነበርና ሰዎች የሚለወጡበት ሰዎችን ወደ አዲስ ምዕራፍ የምናስገባበት ነበርና ምናልባት ወደ 9 ያክል ሰዎችን ሰርተናል። ሁሉም የተለያዩ ችግሮች፣ ታሪኮች ነበሯቸውና ያ ነገር ያሳዝንሃልም፣ መጨረሻውን ስታይ ደግሞ ትደሰታለህ። መግቢያችን ላይ የተለያዩ ሀገራዊ ነገሮች ስለ አንድነት፣ ስለ ሰላም እያነሳን ራሳችንም እየተማርንባቸው የሄዱ ነገሮች ስለነበሩ አመቱ ለእኔ ስኬታማና የትምህርት ነበር ነው የምለው።
በጣም ጥሩ። አሁን እንግዲህ እንደምታውቂው ያው ስለ ፕሮግራማችን ካወራሽ በዛ ባለፉት አመት ትንሽ ረፍት የምንሰጥበት ፕሮግራም አለ እኔና የተንሱ። እሱ መቼም በጣም በጣም ጥሩ ነው። የሰው ልጅ ድካም በቀላል ዝም ብሎ የሚገኝ ይመስላል እንጂ አይደለም። ሁሉ ነገር ድካም አለው። ካለ ድካም የሚገኝ ነገር የለም እና ሄደን ስናሳረፋቸው ደግሞ የሚሰጡን አክብሮት ልነግርሽ አልችልም። እዛ በራፉ ላይ የሚቆሙ ልጆች አሉና ሁሉ በሄድንበት ብቻ የነበረን አክብሮት ጥሩ ነበረ። ብዙ ብዙ ነገሮች አሉ። ብቻ
ብዙ ነው። ለምን አነሳ ነው አዲስ ዓመት ሲመጣ አዲስ ነገር ማቀድ፣ ነገ እዚህ መድረስ እፈልጋለሁ፣ እዚህ ቦታ መሄድ እፈልጋለሁ እንላለን። ግን ስንቶቻችን ካለፈው ዓመት ድክመቴ ምን ነበር፣ ጥንካሬ ምን ነበር፣ ምን አሳለፍኩ፣ ከነማን ጋር ጥሩ ግንኙነት ነበረኝ፣ እንደው ወርደህ ከራስህ እንዴት ነው ይሄ ዓመት ያለፈው ብሎ መጀመር የሚቀጥለውን ዓመት ስኬታማ ለማድረግ የሚቀጥለውን ዓመት ብሩህ ለማድረግ ትልቁ ነገር ከነበርክበት መነሳቱ ነው እና ከነበርንበት ስንነሳ ምንድን ነው ያጠፋ ነው፣ የእኛ ድክመት ምኑ ጋ ነው፣ እነዚህ ያቀድናቸው በዚህ ዓመት ያቀድኳቸው እቅዶች ያልተሳኩት ለምንድን ነው፣ በእቅዴ ውስጥ የትኞቹ ነገሮች ናቸው ወደኋላ ይዘውኝ የነበረው፣ እንደ ሰው ደግሞ ያሳለፍናቸው ስኬታማ ሳምንታት ውስጥ የእነማንስ አስተዋጽኦ ነበረበት ትልቁ ነገር።
አስተማሪ
እኛም እንግዲህ በሳምንታት በሙሉ ስንሰራቸው ለነበሩ ፕሮግራሞች ተመልካቾች የመጀመሪያውን ቢሆኑ ሁለተኛው ግን እንደ team በጣም ብዙ ነገር ለፍተን ነው በየሳምንቱ የምናደርሰውና እኛም ለተለወጥንበት ማንነት እኛም ወደ ራሳችን እንድንመለከት ላደረጉን ለሚነሱ ሀሳቦች ብዙ ጊዜም ስለምለው ነው ለሚነሱ ሀሳቦች በጣም እናመሰግናለን። ብዙ team ነው ያለው ከኛ ጀርባ፣ ባለፈው አውርተነዋል እና ያ ሁሉ ነገር ሰርቶናል።
በጣም።
መቅደስን በዚህ ዓመት ሰርቷት ለስኬቷ አድርሷታልና በጣም ደስተኞች ነን። እንዳላችሁት በየፕሮግራሞቻችን የሰው ፍቅር፣ ፕሮግራሞቻችን እያዩ የሚሰጡን አስተያየት አበርትተውን እዚህ አንድ ዓመት አሻግረውናልና በጣም እናመሰግናለን።
እንግዲህ እንደ ቤተሰብም እንደ ሀገርም ስንመለከት ብዙ ነገር ያሳለፍንበት አመት ነበር። ቀላል ነገር አልነበረም ያሳለፍነው። የሚቀጥለው ዓመት እዚህ ጋር ተቀምጠን ይሄን ወሬ ስናወራ እንደው የተሻለ ነገር የምናይበት፣ የተሻለ እድገት የምናይበት አመት እንዲሆንልን እመኛለሁ።
አዎ፣ ሀገራችን እንግዲህ የተለያዩ ክስተቶችን አስተናግዳለች። ጥሩም ሆኖ የተሳኩልን ነገሮች አሉ። በተቃራኒው ደግሞ ጥሩ ያልሆኑ ነገሮችም እያስተናገድንባቸው ያለን ጊዜ ላይ ነን እና ለቀጣዩ ዓመት ደግሞ የተሻለ ነገር መጥቶልን ፍቅር፣ አንድነት፣ ሰላማችን ተመልሶ በጋራ የምንኖርባት ሀገር እንድትሆንልን እንመኛለን።
በትክክል።
አዎ፣ እንደው እንዴት ነበር ብለን ስንጀምር እንደ ሀገር በጣም ከባድ ጊዜ ያሳለፍንበት ነው። ሁላችንንም ቤት የገባ፣ ሁላችንም የተጨነቅንበት፣ ያዘንበት፣ መልካም ጊዜያትም እንደዚሁ ነበሩ። የብርሃኑ ጊዜ፣ አባይ ግድብ መገደብ፣ በሰዓቱ የነበረው ሁሉ መልካም ነገሮች በሀገር የተደረጉ የምናውቃቸው ነገሮች አሉ። ግን ደግሞ የኮሮና ወቅት ነበረ። ብዙ ስራዎች ተቀዛቅዘው ነበር። በየቤታችን ተዘግተን ብዙ ሰዎች ተቀምጠን ነበረ። በዛ ላይ አሁን ደግሞ የጦርነት ጊዜ ነው። ሰላም ያጣንበት፣ የተጨነቅንበት፣ በየቤታችን የፈራንበት ወቅት ነው እና እንግዲህ ይሄንን ነገር ይዘን ላለማሻገር ይሄንን የ2013 የነበረውን ስቃይ፣ መከራ፣ ከባድ ነገር ይሄን ሸክም ማራገፍ የምንችለው ሁላችንም ነን።
ስንተባበር።
ሁላችንም ላይ የቤት ስራ አለ። በዚህ ዓመት ምንድን ነው ያደረግነው? Social media ው ላይ ስንጽፍ የነበረው ምንድን ነው? አንዱን ከአንዱ፣ አንዱን ብሔር ከአንዱ ብሔር የሚያጣላ ነገር ስንናገርባቸው የነበሩ ምንድን ናቸው? የምናነሳቸው በዙሪያችን በነበሩ ቦታዎች ሁሉ የነበሩት ነገር ምንድን ናቸው ብለን በየራሳችን ልንገመግም ይገባል። እንደ ሀገርም ደግሞ ባሳለፍናቸው ወቅቶች ውስጥ ሀገር ምን ተማረች? አመራሮቻችን ምን ተማሩ? በየአካባቢያችን ያሉ የሃይማኖት ተቋማቶቻችን ምን ተምረዋል? ምን ያህል ማህበረሰቡን አውቀውታል? ይሄንን ይዘውስ 2014 ትልቁን የተስፋ ዓመታችንን ደግሞ እንድንሻገር ምን ያህል ሰርተናል? ትልቁ ነገር ነው። ሁላችንም ልናስብበት ይገባል። ቀናቶች ሲቀያየሩ አዲስ ዓመት ስንል አዲሱ ካለፈው ዓመት ታይቶ ተገምግሞ ጠርቶ ካላለፈ አሁን የሚመጣውን ዓመት ላይም የራሱ የሆነ የሚያሳርፈው መጥፎ አሻራ ስለሚኖር ሁላችንም የምናስተካክላቸውን ነገሮች፣ የምናረማቸውን ነገሮች፣ እቅዶቻችን ያልተሳኩበትን፣ ሰላማችን የደፈረሰበትን ነገሮች አጥርተን በተለይ በእነዚህ 5 ቀናት እንደውም ጥሩ ያስታወስከን የኢትዮጵያ የሃይማኖት ህብረት ተቋማት ጉባኤ በዚህ አሁን አምስቱን የጳጉሜ ጊዜያት የጾም፣ የጸሎትና የመስጠት ጊዜ እንዲሆን አዋጅ አውጀዋል።
ማለፍ አለ።
አሁን የፊታችን ቀናቶች። ስለዚህ እንደ ሀገር ደግሞ ወደ ፈጣሪም ደግሞ እጃችንን ዘርግተን በጸሎት የሚቀጥለውን የተስፋውን ዓመተ ምሕረት እንድንጀምር የራሳቸውን አስተዋጽኦ አድርገዋል። ስለዚህ እኛም በግላችን አርመን አስተካክለን የምናልፋቸው ነገሮች ሊኖሩ ይገባል። 2014 ዓመት የተስፋ፣ የሰላም፣ የእድገት እንግዲህ ምንናፍቃት ኢትዮጵያን የምናይበት ዓመት እንደሚሆንልን አንጠራጠርም።
አዎ፣ እንግዲህ በየቤታችሁ ይህን ፕሮግራም ለምትከታተሉ ሁሉ እናንተም እስቲ ቆም ብላችሁ ባለፈው ዓመት ምን አድርጌ ነበር፣ ምን የሰራሁት ነገር አለ፣ ምንም ማሻሽለው ነገር አለ፣ እኔ ራሴ ላይ ምን አይነት ለውጥ ማምጣት አለብኝ የሚለውን ነገር እነሱም ቁጭ ብሎ እንዲወያዩበት በዚሁ አጋጣሚ እናሳስባለን። አይደል እንዴ?
መልካም።
ወደ ሽልማት ከመሸጋገራችን በፊት እንግዲህ የሚቀጥለው ሳምንት እንግዲህ በዓል ነው። 2 ቀን ነው በዓል ፕሮግራም የምንሰራው። ሞቅ ደመቅ ሸብረቅረቅ ያለ በዓል ነው የምናስመስለው።
ቅዳሜ ተጀምሮ እሁድ የሚያልቅ ያማረ በጣም ቆንጆ ሀገራዊ ስሜት ያለው ፏ ያለ ፕሮግራም።
በጣም አሪፍ። በጣም ከዛ በፊት ግን ምን እናቀርባለን መሰለሽ? ባለፈው ዓመት ምን የሰራራናቸው ፕሮግራሞች ሁሉ ቀንጨብ ቀንጨብ ቀንጨብ፣ አብራችሁ ቆዩ። እሺ፣ እንዴት ነበር እንግዲህ ቀንጨብ ቀንጨብ አድርገን ያየነው።
በጣም ደስ ይላል።
እንግዲህ ደግሞ እግዚአብሔር ያሳይሽ። ወደፊት ደግሞ አንድ ሌላ ነገር በመስራት እናስባለን እና ከካሜራ ጀርባ የሚሰሩ እዚሁ ደግሞ ፕሮግራማችን ላይ የሰራራ ናቸው ስራዎችን እነሱንም እንዲሁ ቀንጨብ ቀንጨብ አድርገን።
እሱማ ቢታይ ጉድ ነው።
እሺ፣ ወደ ሽልማታችን እንሂድ።
እንሂድ።
Okay።
እንተኩስ።
ደንግጥ ደግሞ
እንዳትደነግጭ።
እኔን አትጠብቅ። ዛሬ
ይኸው ከዚህ ዓመት ይዘህ መሻገር የሌለብህ ይሄን ድንጋጤ ነው።
ድንጋጤ።
ወደሚቀጥለው ዓመት ይዘህ እንዳትሻገር።
አሁን ማን ያስደነገጠኝ?
Hello።
Hello።
አቤት።
የኔ እመቤት ደህና ነሽ?
ደህና ነኝ።
ከኢቢኤስ ቴሌቪዥን ነው የምንደውልልሽ። እሑድን በኢቢኤስ።
ሰላም ነው?
እንዴ ሰላም ነው። ምን ነው?
አይ አላመንኩም።
አይ በእውነት በእውነት ነው። ማንን በል?
እውነት?
እውነት?
ሊዲያ።
ሊዲያዬ።
አቤት።
ባለፈው እንግዲህ በጠየቅነው ጥያቄ መሰረት እንግዲህ አንቺ መላሽ ሆነሻል።
አዎ። ከየት ነው የምትደውይልን ሊዲያ?
ከመካኒሳ።
ከመካኒሳ። ደህና ነሽ?
ደህና ነኝ።
ምን ደንግጣለች በደንብ።
አዎ።
በጣም።
አትደንግጪ። አይ በቃ ነው እርግጠኛ ነው። ከእሑድን በኢቢኤስ ነው የደወልልሽ።
እሺ።
እሺ ሊዲያ።
እሺ።
ስንት ዓመትሽ ነው ሊዲያ?
የልጅ ድምፅ ይመስላል።
17።
17።
17።
አይ እኔ በ2 ዓመት ብትበልጪኝ ነው።
ስንተኛ ክፍል ነሽ? አዎ እዚሁ።
በጣም።
አዎ በጣም አለች። አሁን አየህ።
እሺ ሊዲያ።
የባለፈው ሳምንት ጥያቄያችን መላሽ ሆነሻል። እስቲ ምላሹን አስታውሽን ሊዲያ።
ስለ ኑሮ ውድነት ነበር።
Wow።
በትክክል ተመልሷል።
በጣም አሪፍ። እሺ አሁን ወደ ሽልማትሽ ልንሻገር ነው። ከዛ ፊት ግን መልካም እድል እንመኝልሻለን።
መልካም እድል።
እሺ።
እሺ ለሊዲያ የሚሆን
ኦ
ምን?
Wow wow wow! ምን ቢሆን ጥሩ ነው?
እድለኛ ናት።
በእናትሽ
ምን ወጣ?
ንገረኝ። ምንድን ነው የምትፈልጊው ከኛ ሽልማት ውስጥ?
አዎ
የፈለጋችሁ።
አሁን ያው ክረምቱ እየወጣ አይደለ? ክረምቱ ሲወጣ ሙቀቱ ትንሽ ይበረታል። ቀዝቀዝ ያለ ነገር መጠጣት ነው ሙቀቱን የሚያስታግሰው። እስቲ ገምቺ አሁን።
ፍሪጅ ነው።
Wow!
እሺ ሊዲያ በጣም እናመሰግናለን። ተሳትፎሽን ቀጥይ።
እሺ።
አሁንም እንሸልምሻለን። አትደንግጪ ግን እሺ። ሌላ ቀን ስደውል።
አይ ስላላመንኩ ነው። እሺ።
በእውነት መሸሻ ይሙት ነው።
እሺ።
እሺ ሊዲያ መልካም ቀን ይሁንልሽ።
እሺ፣ አመሰግናለሁ።
መልካም ጊዜ።
ይሄ አላመነችም።
እስከ መጨረሻ አላመነችም። አዎ አላመነችም።
አዎ፣ ደንግጣለች።
በጣም አሪፍ ነገር ነው የደረሳት። እንግዲህ አሁን ክረምቱም ሊወጣ ነው። ለሚቀጥለው ሳምንት ደግሞ እንግዲህ አንድ ጥያቄ ማድረስ ግድ ይላል።
ግድ ይላል። እንግዲህ የሚመልሱት 2014 ላይ ነው። የሚቀጥለው ዓመት ላይ ብንለውም ጥሩ ነው።
ስለዚህ ምንድን ነው ጥያቄው?
ለሚቀጥለው ዓመት የሚሆን ቆንጆ ጥያቄ በዚህ ባሳለፍነው ሳምንት ሹክ ልበላችሁ ትልቅ ሀሳብ ይዛ መታ ነበረ። ርዕሱ ምንድን ነው?
በጣም አሪፍ አሪፍ ነው አይደል?
ልመልስ?
እሺ መልሽ። ፕሮግራማችን ይቀጥላል። አሁንም መልካም ጊዜ ይሁንላችሁ። አብራችሁን ቆዩ።